ፈተናን ማለፍ ከፈለጋችሁ በአሸናፊነት እግዚአብሔር ልባችሁን እንዲመረምር ፍቀዱለት። ልባችሁን ለእግዚአብሔር አሳዩት። እኔ አንዳንድ ሰው ፓስተር ቸሬ ጋር መምጣትና እግዚአብሔር ጋር መምጣት ልዩነት አልገባውም። ተመርመሩ። ልባችሁን ነው እግዚአብሔር የሚፈልገው። ለዚህ ነው መጽሐፍ ቅዱስ ሲናገር የሕይወት መውጫ በዚያ ነውና አጥብቀህ ልብህን ጠብቃል። ልባችሁ ከተሸቀበ፣ ልባችሁ ውስጥ የሆነ ነገር ሴጣን ካደረገ ሌላው ችግር የለበትም። ዋናው የሚፈልገው እሱ። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ ያንን ዲያብሎስ ታስታውሳላችሁ፣ አብሮት የነበረውን ይሁዳ እኮ ሴጣን በልቡ ምን አገባበት የሚለው ሐሳብ አገባበት። ልብ ወሳኝ ነው። ጠብቅ የተባለው ኪስህን አይደለም። ብዙ ሰው ኪሱን የሚጠብቀውን የሚያክል ልቡን አይጠብቅም። በሩን ስድስት የሚቆልፈውን የሚያክል ይሄን አይጠብቅም። ሴጣን የሚያደርገው ሐሳብ ልብ ውስጥ አገባበት። ሐሳብ ሲገባ ምን ይሆናል መሰላችሁ? ሐሳብ እንቁላል ትታቀፈውና ስትፈለፍለው ኃጢአት ይሆናል። ኃጢአት ደግሞ ካደገች በኋላ ምን ትሆናለች? ሞትን ትወልዳለች ይላል መጽሐፍ። ስለዚህ ልባችሁን አስመርምሩ፣ እንዲመረምር ፍቀዱለት። ዳዊት እንዳለው፣ ዳዊት በመዝሙር 139 23 እና 24 ቁጥር በጣም ደስ ይለኛል። ዳዊትን እግዚአብሔር እንደ ልቤ የሚሆንልኝ የእሴይ ልጅ ዳዊትን አገኘሁት የተባለው ዳዊት ውድቀት አለ። በሰው መሬት ላይ ስለሚኖር ተፈትኗል። እሱም በሕይወት ውስጥ ብዙ ፈተናዎች ተፈትኗል። ፈተናዎች ወድቋል። እንደገና ደግሞ ተንገዳግዶ፣ መቼም አንድ ሰው ወድቆ አይቀርም ታውቃላችሁ። የወደቀ ምን ይላል? ይነሳል። ወድቃችሁ የወደቃችሁ ሰዎች ትነሳላችሁ። የሚያነሳችሁ አምላክ አለ። ፈተናን ለማለፍ ግን ምንድን ነው ማድረግ ያለብን? ፓስተር ቸሬ ጂም ግባ አልልህም። ፈተናን ለማለፍ pack አይደለም የሚያስፈልገው፣ muscle biceps triceps አይደለም የሚያስፈልገው። ቆንጆ calf ምናምን ፈተና እንድታልፍ፣ እንደውም አይን ውስጥ ይከትሃል pack፣ ፈተናውን ያባብስብሃል። ከፈተና መዳን ከፈለክ ልብህን ለእግዚአብሔር ይዘህ ቅረብ። ልጄ ሆይ አቤት፣ ልብህን ስጠኝ። ጥያቄውም ይሄ ነው። ኪስህን ገንዘብህን አይልም። ለምን? በቃ ልብህን ስጠኝ። ልቤን ከሰጠው በኋላ አይኖችህ ደግሞ መንገዴን ይውደዱ። Wow! ስለዚህ ፈተናውን እንዴት እንለፍ? ልባችንን ለእግዚአብሔር እንስጥ። በጣም ብዙ አገልጋይ ጊዜውን ሰጥቷል። ጊዜ ሰጥቻለሁ ለጌታ ብሏል። ልቡ አልተሰጠም። በልጃገረድ ፍቅር ተነድፎ፣ በገንዘብ ፍቅር ተነድፎ፣ በሴሰኝነት ፍቅር ተነድፎ ልብ ውስጥ የገባ ነገር አለ። ልባችሁ ውስጥ የገባ ነገር ካለ ሌላው ትርፍ ነው። በቃ ዋናው ተበልቷል። ስለዚህ እግዚአብሔር ዛሬ ፈተናን ማለፍ እንድንችል ምን እናድርግ ካላችሁት ልባችሁን ለእርሱ እንድታረጉት፣ እንድታቀርቡለት፣ እንድትፈቅዱለት፣ እንዲመረምር፣ እንዲገባ ግባ በሉት። ሲመጣ ይሄው ይሄው ብላችሁ ብዙ ነገር ገበና ምናምን የምንሸፋፍነው ነገር አለ። ሰው ሲመጣ ቤታችን አይደል ማናነካካቸው ምናምን የማይነኩ ነገሮች አሉ። እግዚአብሔር ጋር ሁሉንም ነገር አዝረክርኩት፣ ከፈለጋችሁ ቆልፉት። እግዚአብሔር የሚፈልገው ምናችሁ መሰላችሁ? ልብ። ሰው በልቡ እንዳሰበ እንዲሁ ነው ይላል መጽሐፍ። እኔ ሰው የሚያደርገው ነገር አያስጨንቀኝም። አንዳንድ ሰዎች የሚያደርጉት አሁን ለምሳሌ የሚሳደብ፣ የሚለፈልፍ፣ በጣም ብዙ ነገር የሚያደርግ፣ የሚባልግ ምናምን ሰው አያስጨንቀኝም። Already አድርጎት። እኔ አሁን የሚያስጨንቀኝ ምን እያሰባችሁ እንደሆነ ነው የሚያስጨንቀኝ። Already የተደረገው ምን ያሳስባል? Already ተደርጓል። ልባችሁ ውስጥ ግን ምን አለ? ለምን ካላችሁኝ ያሰባችሁትን ታደርጋላችሁ። ለዚህ ነው ወየውላቸው በመኝታቸው ክፉ ለሚያስቡ ሰዎች ይላል። ወየውላቸው ለምን ስትሉት ሲነጋ ያደርጉታል። እንዴት ሲባል ኃይል እጃቸው ላይ አለ ይላል። ልባችሁ ከተወረሰ ለእግዚአብሔር አትሆኑ። ችግር የለባችሁም ኢየሱስን 30 ብር ለመሸጥ። አንዴ ልባችሁ ከተወረሰ ችግር የለም። የበላኸው፣ የጠጣኸው፣ የተደረገልህ ውለታ ትረሳለህ። ልብህን አንዴ ከቀለበው ሴጣን እግርህን ለመውሰድ ቀላል ነው። ሐሳብህን አንዴ ከወሰደው እጅህን ለመውሰድ ቀላል ነው። ለሴጣን በጣም ቀላል ነው እሱ። ለእግዚአብሔርም በጣም ቀላል ነው። ልባችንን ካገኘው ሌላው ቀላል ነው። ዛሬ ልቡ ያልተገኘ ብዙ ገንዘቡ የተገኘ ሰው አለ። የኔ ቢጤ አገልጋይ፣ ብዙ አገልጋይ ቤተክርስቲያን ሰው ሲመጣ የሚጠይቀው ኪሱን። ኪሳችሁን ስትሰጡ ደግሞ ለእግዚአብሔር የተገኛችሁ ነው ይመስላችሁ። ተለቅ ተለቅ ስናደርገው ደግሞ በጣም የተገኘን ነው ይመስለን። ሳሎን ቤታችንን ለ Bible study ማ ከሰጠነው ከተዘመረበት በጣም በቃ ትልቅ ነው ይመስለን። እግዚአብሔር ግን እሱን አይደለም ይፈልገው። ልብህን ስጠኝ። ፈተና ማለፍ ከፈለጋችሁ፣ ማሸነፍ ከፈለጋችሁ ዳዊት ደስ ይለኛል። 23 እና 24 ቁጥር 139፣ አቤቱ መርምረኝ፣ አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድም ምራኝ። ማሸነፍ ከፈለጋችሁ፣ ማለፍ ከፈለጋችሁ፣ የምትፈልጉ ከሆነ ልባችሁን ለእግዚአብሔር አስበርብሩ። ዳዊት መርምረኝ፣ ግባ፣ ካገኘህ እንዳስተካክለው፣ መንገዴን እንድቃኝ፣ እንዳስተካክል፣ ነገዬን እንድቀይረው አግዘኝ፣ እርዳኝ። በቃ ይሄው መርምረኝና ከዛ በኋላ ችግሩን አሳውቀኝ፣ ይሄ ነው ንቀለው በለኝ። ከዛ በደልን በእኔ ውስጥ አይተህ ከሆነ ካየኸው እኔንም አሳየኝና ይሄንን ነገር ንቀል በለኝ። ከዛ በኋላ የዘላለምን መንገድ ደግሞ ምራኝ፣ ይሄ ትክክል መንገድ አይደለም በልና መንገዱን አቅጣጫውን አሳየኝ ብሎ ይጸልያል። ልቡ የተገኘ ሰው የእግዚአብሔርን መንገድ ይጠይቃል። ልቡ ያልተገኘ ሰው ግን የእግዚአብሔርን መንገድ አይጠይቅም። የሚፈልገው የራሱ መንገድ የሚጸናበትን መንገድ፣ የራሱ ሐሳብ የሚጸናበትን ትምህርት ይፈልጋል። ያሰበው እንዲጸናለት፣ የወሰነው እንዲሆንለት ነው ብዙ ሰው የሚፈልገው። ካልተመረመርክ፣ ልብህ ካልተመረመረ ያንተን ነው የምትፈልገው። ያንተን ደግሞ እኔ መስጠት አልችልም። ልብህ አንተ ጋር ነው ያለው። መርምረኝ በሉት። ፈተናን ማለፍ ከፈለጋችሁ ከፈተና ውጭ አትኖሩ፣ እንዳትወድቁ። በቃ ምን እንጸልይ? መርምረኝ ልባችን፣ እግዚአብሔር ሆይ ልቤን መርምረው፣ ውስጤ የሆነ ነገር ካየህ በቃ ላስተካክለው፣ አሳይ። ከዛ በኋላ መንገዴን ቀይራለሁ። በቃ መርምረኝና ምራኝ። አሜን ይሁንልን። ይሄ ሳይሆን ይሄ ባልሆነበት ሁኔታ ቤተ ክርስቲያን ስንመጣ sealed አድርገነው ልባችንን ማአት ያስገባናቸው ግሳንግስ፣ የዓለም ግሳንግስ፣ የዓለም ቆሻሻ እያለ በቁልፍ ቆልፈነው church ቁጭ ብለን ከእግዚአብሔር ጋር አንቆምር። ፈተናውን ትወድቃላችሁ። ችግር የለበትም። ኢየሱስ አጠገብ መጥቷል ሴጣን። እንኳን እኛ church፣ እንኳን በእኛ ዘመን ኢየሱስ አጠገብ፣ ኢየሱስ አይኑን የጣለበት ይሁዳ በጣም የሚወደው አጠገቡ ተመልከቱ። ይሁዳ እኮ ሲመረጥ ዝም ብሎ እንዳይመስላችሁ። ይሁዳ እኮ ቆሻሻ ማንነት ያለው ሰው አልነበረም። እናንተ ዛሬ company ያላችሁ፣ ስራ ያላችሁ፣ ትልልቅ ድርጅት ያላችሁ ሰዎች፣ ቤታችሁ ውስጥ የሆነ ስራ የምትሰሩ ሰዎች፣ ቤታችሁ ላይ ገንዘባችሁ ላይ የምትሾሙት ምን አይነት ሰው ነው? የሚገላችሁን ሰው ነው ወይ? የሚሸጣችሁን ሰው ነው ወይ? አይደለም። የምታምኑትን ልባችሁ የሚያርፍበት ነው የምትመርጡት። ይሁዳ እኮ እንደሱ ነው የተመረጠው። ልቡን እኮ ኢየሱስን ያሳርፈው ነበር። ከረጢቱ ለሱ የተሰጠው ለዛ ነው፣ ታማኝ ስለነበር ነው። ግን ይሁዳ ልቡን ሲያዝረከርከው አገኘው፣ ሰይጣን አገኘው፣ ሀሳብ አገባበት። ቀላል እኮ ነው፣ ይቺ ብታረግ ሹ አድርገው እሱ ደግሞ ይችላል፣ ቷቷ አድርጓቸው አምልጦ ይመጣል ምናምን ብሎ እኮ ነው ያስረዳው። እንደሱ እኮ መስሎት ነው የሚያመልጥ። ኢየሱስ ስለሆነ ስለሚችል ስላየው፣ ውሃ ላይ ሲራመድ ስላየው፣ ሲፈውስ ስላየው፣ የሞተ ሲያስነሳ ስላየው ምን ያደርጉታል እሱ ጋር እሱ ይችላል አለ። ሀሳብ ሲያስገባበት ወሰደና 30 ብር ቸብ አደረገው። ሰዎቹ ደግሞ የምርን የወሰዱት ኢየሱስን እየደበደቡ ብትንትኑን አውጥተው ይዘው ሲሄዱ አልቻለም። ራሱን ሰቀለ። ልጄ ሆይ ልብህን ስጠኝ፣ ዓይኖች ደግሞ መንገዴን ይውደዱ። ማሸነፍ ከፈለጋችሁ ልባችሁን አስመርምሩ። ልባችሁ church አይደለም ያለው፣ እናንተ ጋር ነው። ቤት ይዛችሁ ትሄዳላችሁ፣ እናንተ ጋር ነው ያለው። ስለዚህ አቤቱ ፈትነኝ፣ ይሄ ውስጥ ልቤ ውስጥ የሆነ ነገር ካየ፣ ቆሻሻ ነገር ካየ በቃ አሳየኝና ላውጣ። መንፈሳዊ ጦርነት እንደሱ ነው። በነገራችን ላይ ለእስራኤል ቤትም ሲነግረው ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ሙሴ ይሹሩን በቁልምጫ ስም እየጠራ እንደ እግዚአብሔር ያለ ማንም የለም፣ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይልና ጠላትህን ከፊት ለፊት አውጥቶት አጥፋው ይልሃል ነው የሚል። እግዚአብሔር ጠላትን አያጠፋላችሁም፣ ያሳያችኋል። ገዳይ ነው ይላል። ስለዚህ ልብህን ስታስመረምር ልጄ፣ አዎ ይሄ ነገር ይኸውልህ ዛሬ አይደለም ነገ በአናቴ ይተክልሃል፣ አስተካክል ብሎ ይጠቁማል። እቺ በስርቻ የምታደርጋት የደበካት እቺ ልብ ውስጥ የሸጎጥኳት ነገር እርሾ ናት ታበሰብስሃለች ብሎ ይጠቁምሃል። ቶሎ ድፋው። ማሸነፍ ከፈለጋችሁ፣ ነገን በድል መጨረስ ከፈለጋችሁ መርምረኝ በሉት። ከፈተና ውጭ አትሆኑ። ግን ፈተናን ማሸነፍ ከፈለጋችሁ ከእግዚአብሔር ጋር ሁኑ።
ነግሬያቸዋለሁ። እስራኤል ቤት በሬ የለመለመውን ሳር እንደጨረሰ እንደሚጨርስ መጥቶ በዛ ምድረ በዳ ላይ በተኛበት ጊዜ ያ ረጋሚ መጥቶ ሊረግመው ፈልጎ ጠማማ አይደለም ልቡ ነው ያለው። በልቡ ክፋት አልተገኘም። ከእግዚአብሔር ጋር አልተጣላም። እንዴት አድርጌ ልርገመው አለ። አይገርማችሁም? ይኸውላችሁ ልባችሁን ካስመረመራችሁ ተዋግታችሁ አይደለም ተኝታችሁ ታሸንፋላችሁ። አሜን። ውደቅ ምናምን ብለን አይደለም። ተኝተህ ደክሞ ያልጸለይክ ቀን ተኝተህ ታሸንፋለህ። ንጹሕንና ተኛ። ልብህን ስጠኝ። ተመርመሩ፣ ግድ የላችሁ። የልብ ምርመራ ፈትሽ ፈትሽ። ነውር ካገኘህብኝ አውጣ፣ አሳየኝ፣ ጠቁመኝ። አንተን የሚያሳዝን ሰው የሚያስቀይም አንተ የማትከብርበት ነገር ካለ እግዚአብሔር ሆይ አሳየኝና መርምርና አሳየኝና ጠቁመኝና ነቅዬ ልጣለው በሉት። ማሸነፍ ከፈለጋችሁ አንደኛ እሱ ነው። ሁለተኛ ማሸነፍ ከፈለጋችሁ ፈተና ውስጥ ስትገቡ ተደሰቱ። ፈተና ውስጥ ገብታችሁ አትነጫነጩ። ደስ ይበላችሁ። እግዚአብሔርን አመስግኑ። ፈተና አለ። ፈተና ውስጥ አትቆዝሙለት። ማሸነፍ ከፈለጋችሁ፣ ድል ማድረግ ከፈለጋችሁ፣ የተለያየ የህይወት ፈተና ሲገጥማችሁ እንድትቆዝሙ ነው ሴጣን የሚፈልገው። እንድታዝኑ ነው ሴጣን የሚፈልገው። አንገታችሁ እንዲሰበር ነው ሴጣን የሚፈልገው። እንድትከፉ ነው ሴጣን የሚፈልገው። ስራችሁን እንድታቆሙ ነው ሴጣን የሚፈልገው። አገልጋይ ከሆንክ አገልግሎት እንድታቆም ነው የሚፈልገው ሴጣን። ያለህበት ሁኔታ ውስጥ ቆዝመህ እጅህን ባገጭህ አድርገህ ወጣቶች ትልልቅ አሻንጉሊት አቅፋችሁ አልጋ ላይ እንድትቀመጡ ነው የሚፈልገው። ተደሰቱ፣ እግዚአብሔር አለ። እስቲ አሜን። ደስ ይበላችሁ በእግዚአብሔር። እንደሱ ነው የተናገረው መጽሐፍ ቅዱስ፣ እንደሱ ነው የሚነግረን። ያዕቆብ 1 ላይ በመከራችን እንመካለን። ምዕራፍ ማን ነው? ሮሜ 5:5 በመከራችን እንመካለን፣ በተሰጠንም መንፈስ ቅዱስ እግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም ይላል። እንመካበታለን። መከራ ውስጥ ስንገባ አንቆዝምበት፣ እንመካበታለን። ያዕቆብ 1 ምዕራፍ 2፣ ምዕራፍ 1 ቁጥር 2 በመከራችን ደስ ይለናል ይላል። ተደሰቱ። ለምን ሲባል ከፈተናው ከመከራው በኋላ ምን አለ? ክብር አለ፣ ውዳሴ አለ፣ ምስጋና አለ። አይገርም? Thank you አለ። እግዚአብሔር እንደሱ ነው። በግፍ መከራን የሚቀበል ደስ ይበለው። ጴጥሮስም ሲጽፍልን ደስ ይበለው። በግፍ መከራን የምትቀበሉ ሰዎች ደስ ይበላችሁ። በተለያየ ምክንያት መከራ የምትቀበሉ፣ በስራችሁ ላይ መከራ የምትቀበሉ፣ በመስሪያ ቤት መከራ የምትቀበሉ፣ በተለያዩ ሰዎች መከራ የሚደርስባችሁ ሰዎች ደስ ይበል። ምንም ሳታረጉ ክፉ አድርጋችሁ መከራ ቢደርስባችሁ ምን ትርፍ አለው ይላል። ነገር ግን በተለያየ ምክንያት ምንም ሳታረጉ ፈተና በሕይወታችሁ ውስጥ የሚያስነሱባችሁ ሰዎችና ኃይላት መጥተው ነገሮቻችሁን ሁሉ ቢያደበላልቁት ደስ ይበላችሁ። ለምን? ምስጋና አለ። ሞት ቢመጣ ምስጋና አለ። እስቲ አሜን በሉ። አዎ እንደሱ ነው የሚለው መጽሐፍ ቅዱስ የሚያስተምረን እሱ። ደስ ይበላችሁ። እኔ ይገርመኛል። ሐዋርያቱ ታስታውሳላችሁ፣ ከዛሬ ጀምሮ በዚህ ስም እንዳትናገሩ ብለው ግርፍ አድርገዋቸው የሐዋርያት ሥራ የመጀመሪያው እንቅስቃሴ ላይ ገርፈው ሲለቋቸው ደስ እያላቸው ተመለሱ። ጳውሎስና ሲላስ እዛ ቀጥቀጥ አድርገው ይዘዋቸው ሁለተኛ በዚህ ስም እንዳትናገሩ ብለው አምጥተው ከርቸሌ መወርወር ብቻ አይደለም፣ አምጥተው በግንድ ላይ ይላል መጽሐፍ ቅዱስ ጠርቀው ጠርቀው፣ መጠረቅ ታውቃለህ? መጠረቅ ጥርቅ አድርገው ሰው ጥርቅ አህያ የሚያውቅ አህያ ሲጫን አይቶ የሚያውቅሽ አህያ ምንድን ነው? አህያ አሁን መበላት አለብኝ ያለችው እሷ ማለት ናት። አህያ ሲጠረቅ በጠፍር እላዩ ላይ ጭነት ይደረግና የሚጭኑ ሰዎች በዛና በዚህ ተቀባብለው አንተ ኤኒትሬ ላይ እኮ የሚጭኑ ወገቡን ሆዱን ይዘውት ይላል አህያው። እሱ ነው መጠረቅ የሚባል። ጳውሎስና ሲላስን በግንድ ላይ ወስደው ከተው እስኪሉ ጠርቀዋቸው ቀጥቅጠዋቸው፣ ሰርቀው አይደለም ኢየሱስ ኢየሱስ ስላሉ ጥርቅ አርገው አስረዋቸው፣ ኧረ በእናትህ ትንሽ ላላራገልኝ ኩላሊቴን ምናምን ነው መባል ያለበት። ተጠርቀው ተደብድበው ቆስለው ደም በደም ሆነው ወህኒ ቤት ውስጥ አስረዋቸው የፊጥኝ ግጥም አድርገው በግንድ ላይ ታስረው እዛ ውስጥ ገብተው ምን ቀን ነው ይሄ ኢየሱስ የሚባል ጌታ ያደረግነው አይደለም ያሉት። ምንድን ነው እዚህ ጋር የሚባለው? እዚህ መከራ ውስጥ ምንድን ነው መባል ያለበት? እዚህ መከራ ውስጥ መባል ያለበት ምን አንቀዠቀዠኝ። ግን መጽሐፍ ቅዱስ ሲነግረን ተመካክረው ሲመስለኝ ጳውሎስ ለሲላስ ሲሉ ወይ የሆነ አዝማች ነገር ውስጥ የለ አለ። እስቲ መዝሙር ምረጥ። የምን መዝሙር? ይሄ መከራ ያልፋል የሚል ነው አይደለም። በዜማ፣ ዜማ እኮ መዝሙር እኮ ነው የመረጡት፣ ግጥም አይደለም፣ ዜማ። አምላካቸውን አመሰገኑ በምስጋና። እዛ መከራ ውስጥ ሆነው እዚህ ውስጥ ስንገባ ላንተ ያለን ምልከታ፣ ላንተ ያለን ፍቅር፣ ላንተ ያለን አክብሮት አይቀየርም። ጌታ ሆይ፣ እዚህ ውስጥም ብንሆን ደስ ይለናል ባንተ፣ ምክንያቱም ከዚህ መከራ በኋላ ካንተ ጋር እንገናኛለን። በዜማ አመሰገኑት። ማለፍ ትፈልጋላችሁ? አመስግኑ። ከባባድ ችግር ውስጥ አላችሁ? ቁጭ ብላችሁ አትሟዘዙ። የእናንተ ቢጤ ፈልጋችሁ አንቺስ እንዴት ነሽ ምናምን ብላችሁ እጃችሁን ባገጫችሁ አታርጉ፣ አታርጉ። እንደሱ አይደለም የሚደረገው። እንደውም እንደሱ አይነት ሰው አታገኙ። ስታገኙት የኔ ከባድ ነው ምናምን አታገኙ። እንደሱ አይነት ሰው፣ የሆነ የምስጋና መንፈስ ያለበት ሰው አገኙት። በመከራ ውስጥ ምን ይደረጋል? ለማሸነፍ ይመሰገናል፣ እንደሰታለን። በመከራው ደስ እንዲለን መጽሐፍ ቅዱስ ይጠብቃል። ደስ ይበላችሁ። ደግሜ እላለሁ ምን ይበላችሁ? እንዴ፣ ይሄንን ጽሑፍ እኮ ጳውሎስ ሲከትበው ሲጽፈው የት እንዳለ ታውቃላችሁ? ካፌ በረንዳ ላይ እግሩን እንደዚህ አድርጎ ቁጭ ብሎ አይደለም። ትንሽዬ እስር ቤት ውስጥ ቁጭ ብሎ ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ። ምን ማለት ነው? አንተ ደስ ብሎ ታዲያስ በጣም ነው ደስ የሚለው እንጂ። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እንዴ፣ እዚህ ውስጥ ሆነን ደስ እንሰኛል፣ ደስ እንሰኛል። ለምን ሲባል ጌታ ነዋ የምናመልከው፣ ጌታ ነዋ፣ ጌታ ነዋ። ጌታ እኮ የዘላለም ነው እኮ። የወር እኮ ህይወት አይደለም የሰጠን፣ የ50 ዓመት አይደለም፣ የ100 ዓመት አይደለም፣ የዘላለም ህይወት ነው የሰጠን። ለዚህ ነው እኮ በኃጢአትና ድካም ከእናንተ ቶሎ የሚከባቸው ሸክም አስወግዳችሁ በነፍሳችሁ ዝላችሁ እንዳትደክሙ ምናምን ያለው። የዕብራውያን ጸሐፊ እኮ ኢየሱስ ክርስቶስ በመስቀል ላይ ታግሶ ይላል፣ በአባቱ ዙፋን ቀኝ ተቀመጠ ይላል። ምንድን ነው ያሰበው ስትለኝ ያንን እያሰበ ነው የታገሰው። መከራውን ካያችሁት ማመስገን አትችሉም። ከመከራው ባሻገር ያለውን አስቡት። ከሌሊቱ ባሻገር ያለችውን ንጋት አስቧት። ከዚህ ጭንቀት በኋላ ከጌታ ጋር ነው የምንኖረው። ከዚህ እንወጣና ወደዛ ነው የምንሄደው። ደስ ይበላችሁ። ማሸነፍ ከፈለጋችሁ ተደሰቱ። እስቲ እደሰታለሁ በሉ። አጠገባችሁ ያለውን ሰው እግዚአብሔር ደስ ይበልህ እያለህ ነው፣ ደስ ይበልህ በሉት። እስቲ ፈገግ በል በሉት። ፈገግ በል፣ ይቺም ፈተና ታልፋለች። ክብር ለኢየሱስ ይሁን። ያዕቆብ ምዕራፍ 1 ቁጥር 2፣ ወንድሞች ሆይ በእምነታችሁ መፈተን፣ ፈተና አለ፣ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ምን፣ ልዩ ልዩ ነው ፈተናው ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በቃ የሆነ ሙሉ ደስታ ምናምን ምንድን ነው ሙሉ ደስታ? በምን እናብራራው? ልዩ ልዩ ፈተና ሲደርስባችሁ እንደምን? እንደምን? እንደ ሙሉ ደስታ። ክርስትና ይሄ ነው። ክርስትና ፈተና አልባ ኑሮ ትኖራለህ። በቃ ተበጥሷል፣ ተሰባብሯል፣ ቡን በል ብረር ነው የለም። የት ነው የምትበረው? ወጥተው ትሄዳለህ። ታክሲ ተራ ምናምን ትገናኛለህ አለ። ገበያ ውስጥ ትገባለህ፣ ገበያዎች ትሄዳለህ። ነገ ጉዳይ አለ ትሄዳለህ። ፍርድ ቤት ምናምን አለ። የትም አይሄድም አለ አለ። ጉድ ነው እኮ እዚህ ሀገር። ምንም ልዩ ልዩ ፈተና እዛ ጨርሰህ እዛ ስትሄድ የሆነ ሰው ግግም ይላል። እዚህኛው ደስ ይበል፣ እየዘመርክ ግባ። አሜን። ይሄም ያልፋል፣ ይሄም ያልፋል እያልክ ሂድ። አሜን በል። እንደ ሙሉ ደስታ ልባችሁን ለእግዚአብሔር አስመርምሩ። ማለፍ ከፈለጋችሁ፣ ማሸነፍ ከፈለጋችሁ። ለዚህ ነው ጴጥሮስም ሲነግረን እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ምን ይላል? ያስባልና። የሚያስጨንቃችሁ ሁሉ ለእርሱ ላይ ጣሉት የተባልነው። ማሸነፍ ከፈለጋችሁ አታጉረምርሙ፣ አመስግኑ፣ ደስ ይበላችሁ። ታያለህ፣ እኔ የማየውን ሁሉ ታያለህ። እስቲ እናንተ የምታዩት ጌታ የማያየው ነገር ምን አላችሁ? ይሄኛውን አያየው የምትሉት ነገር እስቲ እናንተ ያያችሁት እሱ ያላየው እናንተ ያለፋችሁበት እሱ ያላለፈበት። ብቻዬን ነው ይሄንን ጉዳይ ያዝኩት የምትሉት ኢየሱስ የማያውቀው ምን አለ? ስለዚህ ደስ ይበላችሁ፣ እንደ ሙሉ ደስታ ቁጠሩት። ክምብል ይላል። አሜን። ሁሉም ነገር ያልፋል። ፈተናን ማለፍ ከፈለጋችሁ ራሳችሁን በእግዚአብሔር ቃል ውስጥ አኑሩ። ከዚህ ቃል ውጪ አትውጡ። ይሄ ቃል ነው ማምለጫችን። ሕይወታችሁን በዚህ ቃል ቃኙት። ከዚህ ቃል ውጪ የሆነ እንቅስቃሴ አቁሙ። ከእግዚአብሔር ቃል ውጪ ሕይወታችሁን አትምሩ። በእግዚአብሔር ቃል ያልተቃኘ ነገር ውስጥ አትገኙ። እንደ እግዚአብሔር ቃል life ኣችሁን፣ ሕይወታችሁን፣ ኑሯችሁን ቃኙት። ማሸነፍ ከፈለጋችሁ ራሳችሁን በቃል ውስጥ አኑሩት። ስኬታማ መሆን ከፈለጋችሁ፣ ማሸነፍ ከፈለጋችሁ፣ ድል ማድረግ ከፈለጋችሁ፣ የለም፣ ከዚህ ውጪ ድል የለም። ሕይወታችሁን ከእግዚአብሔር ቃል ካፋታችሁትና የሆነ ልምምድ ውስጥ ከገባችሁ አትችሉ፣ አትችሉ። ማሸነፊያችን ማምለጫችን የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በጣም ጓደኛ አድርጉት። ምንም ነገር ቢባል እንደ እግዚአብሔር ቃል ይላል እንዴ? ይሄው መነጽሩ። ሰዎች መጥተው ማንም ሰው cheat እንዳያደርጋችሁ፣ የኔ ቢጤ አገልጋይ መጥቶ ግራ እንዳያጋባችሁ። ይሄው ማሸነፍ ከፈለጋችሁ ራሳችሁን በእግዚአብሔር ቃል አኑሩ። ቃሉን አንብቡ። ማሸነፍ ከፈለጋችሁ የእግዚአብሔርን ቃል ጨርሶ የማታዩ ሰዎች፣ በደረሰበት የማትደርሱ ሰዎች፣ ህይወታችሁ በሙሉ cosmetic ውስጥ ያለ ሰዎች አታሸንፉም። በሱ በ lipstick በ chapstick ማሸነፍ አይቻልም፣ አይቻልም። በ shadow በምናምን አታሸንፉ፣ አታሸንፉ። ማሸነፍ ከፈለጋችሁ የእግዚአብሔርን ቃል አንብቡ። እንደ እግዚአብሔር ቃል ኑሩ። መጽሐፍ እንደሱ ነው የሚለው። እንደ እግዚአብሔር ቃል መኖር ስትጀምሩ፣ የእግዚአብሔርን ቃል መታዘዝ ስትጀምሩ እናንተ ውስጥ በቋሚነት መንፈስ ቅዱስ ሲሰራ ታያላችሁ። ኢየሱስ ያለው ይሄንን ነው። አንድ ጊዜ ይዟቸው እየሄደ በመሄጃው ሰዓት እንደደረሰ አውቋል። ስለዚህ ኢየሱስ አሁን በቃ serious ነገር ሊነግራቸው ነው። እሱን የሚሄድበትን አውቋል ሰዓቱን። እነሱ አላወቁም። ሃሌሉያ እንጠረብሳለን እያሉ ነው። 3 ዓመት ነው አብሯቸው የኖረው። ከዛም አሁን እኮ ሊሄድ ነው አላቸው። መሄጃዬ ደርሷል ሊሄድ ነው ሲላቸው ድብር አላቸው። ሁሉም ደነገጡ፣ ሁሉም ፈሩ። እግዚአብሔር ያሳየህ መርዶ የተነገራቸው ነው የሚመስሉት። እንዴት በቃ ሊሄድ ነው እኛ በቃ ልባቸው ርብሽብሽ ሲል ልባችሁ አይታወክ፣ አትፍሩ። በአባቴ ቤት ብዙ መኖሪያ አለ። የሚሄደው ስፍራ ላዘጋጅላችሁ፣ አይዟችሁ። ከዛ ደግሞ ተመልሼ መጥቼ ሲያባብላቸው በቃ አይ እንደሱ አይደለም፣ አትፍሩ። እኔ እኮ የሚሄደው እንደሱ አይደለም፣ የሚሄደው እኮ ስፍራ ለእናንተ ልክ ልጆቻችን ስመጣ እንትን ይዤ እመጣለሁ እንደምንለው እኔ ሄድና ቦታውን ስፍራውን አዘጋጅቼ ተመልሼ መጥቼ እዛ ወስዳችሁና ከእኔ ጋር አብረን እንኖራለን። ብቻችን እኛ አንተ የኔ ልጆች ነግሬ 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 ትንንሾቹ እሺ በቃ ሂድ ይሉኝን እንዴ ነገርኳችሁ አይደል እንዴ አሁን እንደሚሉት ማለት ነው። እንደሱ ነው የሆኑት ደቀ መዛሙርቱ። ከዛ አያቸውና ይኸውላችሁ ትእዛዜን ከጠበቃችሁ፣ ትእዛዜን የምትጠብቁ ከሆነ እኔ አባቴን ለምንላችኋለሁ። ከዛስ? ከዛማ ዓለም የማያየው፣ ዓለም የማያውቀው፣ ዓለም ሊቀበለው የማይችል የእውነት መንፈስ ይመጣል። እሺ ከዛስ? እሱ ደግሞ እናንተ ውስጥ ይኖራል። እናንተ ራሳችሁ ታውቁታላችሁ። ማንም ጋር አይደለም፣ እናንተ ውስጥ ይቀመጥላችኋል። እሱ እናንተ ውስጥ ይቀመጥና ወደ እውነት ሁሉ ይመራችኋል አላችሁ። Wow! እኔ ለምነዋለሁ፣ እናንተ ብቻ ትእዛዜን ጠብቁ። ትእዛዜን የምትጠብቁ ከሆነ እኔ አባቴን እለምነውና ይመጣል። ማን ነው ስሙ? መንፈስ ቅዱስ። የት ነው የሚኖረው? እናንተ ውስጥ። ምንድን ነው ስራው? ማጽናናት፣ መምራት፣ ማስተማር። ስትወድቅ፣ ስትዝል፣ ድፍት ስትል የሆነ ቦታ ላይ መስቀሉን አሳይቶ የሚያነሳ፣ የቅድስና account ባዶ ሲሆን የጽድቅ account አትክፈት ይኸውልህ ተከፍቶልሃል የሚል፣ ከድካምህ የሚያበረታ፣ ወደ ኢየሱስ የሚጠቁም መንፈስ ቅዱስ ስራው ይሄ ነው። መንፈስ ቅዱስ ስራው ይሄ ነው። ስትደክም የሚያበረታ ነው። መስቀሉን የሚያሳይ ነው። ስትስት መስቀሉን የሚያሳይ ነው። አቅም የለኝም ስትል አቅም አለህ የሚልህ ነው። ጽድቅ የለኝም ስትል ጽድቅህን የሚያሳይ ነው። መንፈስ ቅዱስ ስራው ይሄ ነው። መንፈስ ቅዱስ ወደ መስቀል የሚመራ፣ ወደ ቤተ ክርስቲያን የሚመራ፣ ወደ እውነት የሚመራ፣ ወደ እግዚአብሔር ሐሳብ የሚመራ፣ ትክክለኛ ነገር የሚያሳይ ማለት ነው።
እሱን መቼ ነው የምናገኘው? እግዚአብሔርን ቃል ስናውቅ፣ በእሱ ጋር ስንታዘዘው፣ ስንሰማው። ማሸነፍ ከፈለጋችሁ ከቃሉ ጋር የተፋታ ህይወት ያላችሁ ሰዎች ተጋቡ ከዚህ ጋር። ማንም እንደ እግዚአብሔር ቃል ብትለምኑ ነው የተባለው የሚደረግላችሁ ራሱ። አሁን የብዙ ሰው ጸሎት የማይመለሰው እንደ እግዚአብሔር ቃል አይደለም። እኔ ቢሊዮነር መሆን ነው የምፈልገው። ቢሊየን ስንት ዜሮ እንዳለው የማያውቅ ሰው ራሱ ቢሊየን ይፈልጋል። ሚሊዮን ስንት እንደሆነ የማያውቅ መጽሐፍ ሚሊዮን ስንት ከስንት ዜሮ ጋር እንደሚጻፍ የማያውቅ ሰው ከእግዚአብሔር ቃል ጋር የተፋታ ህይወት እኔ የምፈልገው እንትን መሆን ነው።
ለዚህ ነው የእግዚአብሔርን ቃልና ኃይሉን ስለማታውቁ ትስታላችሁ፣ ትሳሳታላችሁ። ሰው የሚሳሳተው መቼ ነው ካላችሁ የእግዚአብሔርን ቃል የማይሰማ ሲሆን፣ የእግዚአብሔርን ቃል የማያነብ ሲሆን፣ ለእግዚአብሔር ቃል ክብርና ቦታ ሲነሳ፣ ይህንን ቃል ሲተው፣ እንደ ቃሉ መጸለይ ሲያቆም፣ እንደ እግዚአብሔር ቃል ነው ምንጸልይ። ስንጸልይ ስትጸልዩ እንደምን ጸልዩ ነው፣ ስትናገሩ እንደምን ተናገሩ። የምናደርገው ሁሉ የሚፈተሽበት ይኸው ነው። ዘመን ስንመረምር እንደምኑ እንደ ቀን የሚመስለኝ እኔ ያየሁት ህልም እያልኩ አልፈታም። የእግዚአብሔር ቃል ያለውን ነው የምንሰማው። በቀኑ መጨረሻ ላይ የሚያስጨንቅ ዘመን ይመጣል። እሺ፣ ሰዎች ገንዘብን የሚወዱ ይሆናሉ። እሺ፣ እርቅን የማይሰሙ ይሆናሉ። እሺ፣ መጨረሻው ዘመን ላይ አዎ፣ ትዕቢተኞች፣ okay፣ በትዕቢት የተነፉ፣ እሺ፣ ኩራተኞች፣ ትምክተኞች፣ ተሳዳቢዎች፣ እሺ፣ የአምልኮት መልክ ያላቸው፣ okay፣ መንፈሳዊ የሚመስሉ፣ እሺ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ እሺ፣ ይሆናሉ። Okay፣ ይሄ ምልክት ምንድን ነው? የመጨረሻው ዘመን። እሺ፣ አወቅኩ ማለት ነው። ስለዚህ የመጨረሻው ዘመን ምልክት እንዳልሆን ብዬ መስራት አለብኝ ራሴ። እማየው ነገር አያስገርመኝም።
Okay፣ ስከፍት ሮሜን አገኘዋለሁ። ሮሜን ሳነበው ሰዎች እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አይምሮ፣ okay፣ ስለዚህ ይሄ ወንድ ወንድ ላይ ልውጣ፣ ሴት ሴት ላይ ልውጣ የሚለው፣ okay፣ የምን ውጤት ነው? እግዚአብሔርን ለማወቅ አለመፈለግ። እሺ፣ okay፣ ይሄ ነው። አዎ፣ ይሄ ይሆናል። አዎ፣ ሊሆን ይችላል፣
ይሆናል። ሰው እግዚአብሔርን አላቅም ካለ ምንም ጥያቄ የለው። በየክፍለ ከተማችን ይቀጥላል። ምንም አዲስ ነገር አለ? ሰው እግዚአብሔርን አልሰማም አልፈልግም ካለ ወደ 28 ነገር ታገኛላችሁ። ሮሜ 1 ላይ ስታነቡ 28 ነገር ይቀፈቀፋል። በመጨረሻው ቀን ላይ የሚሆነውን በጣም ጦርና የጦርነትን ወሬ ትሰሙ ዘንድ አላችኋል። Okay፣ ስለዚህ ጦርነት okay፣ መደናበር ሳይሆን የተጻፈ ቃል ነው። ምንድነው የምናደርገው እዛ ውስጥ? Okay፣ ምን ላድርግ? አንተ ግን እንደ እንግዳ እንደ ምጻተኛ ጭምትና ዝግ ብለህ ጽምተኛና ዝግተኛ ሆነህ እንድትኖር ጸልይ። ለማ ለሰው ሁሉ፣ ሌላስ ለመንግስት፣ ሌላ ለመኳንንት። Okay፣ ምን ላድርግላቸው? አመስግን፣ ማልድ፣ ጸልይላቸው። ማሸነፍ ከፈለጋችሁ ፈተና አለ። ስለዚህ ፈተናን ማለፍ የምትፈልጉ ከሆነ ለእግዚአብሔር ቃል ታዘዙ። የምትታዘዙ ስታነቡት ነው፣ ሲገባችሁ ስታውቁት ነው። አሁን እዚህ ተናግሬ እኔ የሆነ ነገር ስታደርጉ ለእኔ የታዘዛችሁ ከመሰላችሁ ተሳስታችሁ። እግዚአብሔርን እወደዋለሁ ካላችሁ ይሄው መጽሐፍ ቅዱስ ሮሜ ማነው ዮሐንስ ወንጌል 14 ስታነቡ እኔን የሚወደኝ ቃሌን ይጠብቃል፣ የማይወደኝ አይጠብቅም ነው የሚለው። ስለዚህ ቃሉን የማንጠብቅ ከሆነ አንወደውም ማለት ነው። Black and white እኮ ነው። Black and white ምንም ውስብስብ እኮ አይደለም። እኔን የሚወዱኝን ትእዛዜን የሚጠብቁትን ራሴን እገልጥለታለሁ ሲል ይሁዳ ያስቆሮቶ ያልሆነው ይሁዳ ራስን የምትገልጠው እንዴት ነው? ለኛ ለዓለም ሳይሆን ለኛ እንዴት ነው የምትገልጠው አለው። እኔ የምገልጠው አዎ ለሚወደኝ በሱ ዘንድ እንመጣለን። የሚወደኝ አዎ የሚወድግ አዎ እንመጣለን። እንመጣለን ማለት ምን ማለት ነው? እንመጣለን ስላሴ ነው። እንመጣለን። ከዛስ ስፍራ እናደርጋለን። በቋሚነት ኑሯችንን እሱ ውስጥ እንከትማለን። እግዚአብሔር ያርግልን። እግዚአብሔር ያለበት ከተማ በምንድን ነው የሚሸነፈው? በማን ነው የሚሸነፈው? ስለዚህ ሶስተኛ ራስህን በቃል ውስጥ አኑር። በመጨረሻ ማሸነፍ ከፈለጋችሁ ዲያብሎስን ተቃወሙት። ማንኛውንም አይነት አጋንንታዊ ስራ ተቃውሙ። መቃወም አለብን። በምንድን ነው የምንቃወመው? አሁን እዚህ ጋር ነው ያለው ጉዳዩ። መጽሐፍ ቅዱስ ለእግዚአብሔር በመገዛት እንቃወመዋለን። እንደሱ ነው የሚለው ያዕቆብ ሲነግረን ምዕራፍ 4 ላይ ቁጥር 7 ለእግዚአብሔር ተገዙ አለ። አንደኛ የምንቃወመው ሰይጣንን መቃወም ትፈልጋላችሁ? እስቲ ከፍ አድርጉት እጃችሁ እንደው መቃወም ትፈልጋላችሁ? ለእግዚአብሔር ተገዙ። በቃ ዝም ብለህ ለእግዚአብሔር ራስህን ስታስገዛ ተቃውመኸዋል። በዛኛው በኩል ቆምክ፣ ክለብህን ቀየርክ።
እኔ አሁን የዲያብሎስ ምርጥ አጥቂ ነበርኩ ድሮ ሌባ ሆኜ። በእኔ በጣም ነው አግቢ ነኝ እኔ በደንብ የእኔ የሴጣን ሜሲ ነኝ እኮ የነበርኩት። ከዛ ከዚህኛው ክለብ ወደዚህኛው ክለብ ለመምጣት ግዢ ተፈጸመ። ግዢው ደግሞ ደም ነው። በደም ወደዚህ ተዘዋወረ። ስለዚህ አሁን ከዛ ጋር ተቃራኒ ቆሜያለሁ። Already ይሄ ሴጣንን ያበሽቀዋል፣ ያበሽቀዋል። ድጋሚ መግዛት የማይችለው ዋጋ ተከፈለብኝ። ተገዙ። በቃ ሴጣንን መቃወም ትፈልጋላችሁ? ለእግዚአብሔር ተገዙ። ምናችን? ልባችን፣ ስጋችን፣ ጊዜያችን፣ ገንዘባችን ለእግዚአብሔር ይገዛ። በቃ ያን ጊዜ ሴጣን ጭርጭር ይላል ምናምን ሳትል ማለት ነው። ላንቃህን ሳትቀድ፣ ጉሮሮ sound box ሳይቀደድ አንፈራፍረኸዋል። ርድብን አድርገዋል። አይታችኋል። አንዳንድ ምርጥ ተጫዋቾች፣ እኔ ብዙ ኳስ ላይ ብዙ አይደለሁም፣ ግን ከሆነ ክለብ ወደ ሆነ ክለብ ሲሄድ እዚህ ያሉ ሰዎች እንዴት አባቱ አርሰናል ይገባል ምናምን ሲባባሉ አልሰማቸው? እንዴት እንትን አንተ በደንብ ነው የሚያወሩት። የእውነት ደማቸው የሚንተከተክ ሰዎች አሉ። ሲጠሉት ሲሰድቡት ታገኛለህ። እዛ ገባ ሴጣንም በጀማ ይበሳጫል። ለእግዚአብሔር ስትገዙ ረደብን ይላል። እች እኮ የኛ አጥቂ ነበረች። ስንቶችን ጠልፈን ጥለንባታል። ስንቶችን አሰናክለንባታል። ስንቶችን አርደንባታል። ስንቶችን እንደዚህ አርገንበታል። ወይኔ ያመለጠን። በቃ move ስታረግ አለቅ። ተቃውሙ በምን? በመገዛት ለእግዚአብሔር፣ በመታዘዝ ለእግዚአብሔር። መጽሐፍ ቅዱስ አለመታዘዛችንን በመታዘዝ ነው የምንበቀለው፣ በጩኸት አይደለም የምንበቀለው። ምንም ምናምን መባባል አያስፈልገን። አንዳንድ ጴንጤ ሲበሻሸቅ እንዲህ እንዲህ እያለ ይበሻሸቃል። የሚበሻሸቀው እኮ ከሰው ጋር ነው። ሴጣን እኮ ደስ ነው የሚለው። በነገራችን ላይ እዚህም ሆነ እንዲህ እንዲህ ስትል የእሱ ነህ፣ የእሱ ነህ፣ የእሱን ሀሳብ የሚያቀነቅኑ ሰዎች አሉ። እዚህኛው ክለብ ያሉ የሚመስሉ የሚገርም ነው። ስትገልጧቸው ያኛው ማሊያ ያለው ውስጣቸው፣ የእኛን ማሊያ የለበሱ የሚመስሉ ሰዎች ግን በዛኛው ማሊያ የሚጫወቱ ሰዎች አሉ። ለእኛ ነው የሚጫወተው ስትል እንዲህ እያደረገ ጎል እንዲገባ የሚያደርግ እየለቀቀላቸው ፍሊ የማን ወገን ናችሁ? ማሸነፍ ከፈለጋችሁ ተቃውሙት። ተቃውሞ የሚጀምረው በምንድን ነው? አንድ ላይ አይደለም። ተገዝተ ለእግዚአብሔር ተገዝተ። አሁን ለእግዚአብሔር ያልተገዛ ሰው አንድ ላይ ምናምን ሲል ሴጣን ደስ ይለዋል። ለሴጣን መዝሙሩ ነው። ከሰዓት በኋላ ሄደህ ልትተኛ እርኩሰት ልትፈጽም እዚህ ጮክ ብለህ ስትል ሴጣን የምሬን ነው የምልህ ይስቃል። ሆዱን ይዞ ድቅም የአስቄዋ ልጆችን እንዳደከማቸው ደከመ እኮ በእነሱ። እኔ የምለው አላችሁ ከየት ነው የመጣችሁት እናንተ? ይህ ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ። እነሱ እንደሆነ አንጉልፋቶ ነው የሚያደርጉን፣ እኛ ድራሻችንን ነው የሚያጠፉ። እናንተ ግን የት ናችሁ አሏቸው። እኛም መዝገብ ላይ ስናያችሁ አላችሁ የእነሱንም አንዳንዴ የማየት እድል ስናገኝ እግዚአብሔር ይጠብቀን። በስማም በሴጣን እንደዚህ disrespect መደረግ አለመታወቅ። አንዳንድ ሰው እኮ ሴጣን ራሱ አያውቀውም። የእድር ጥሩምባ ነፊ ብቻ ነው የሚያውቁት። ሲሞት ስሙ ይሰጣቸዋል። የአቶ ከሌ ጡጥ በቃ የዛ ዕለት ብቻ ጥሩምባ ነፊ ነው ስምህን የሚጠራው። እግዚአብሔር ያሳይሽ። እንደዚህ አይነት እንደው እንደዚህ ርክስ ከማለት እግዚአብሔር ይጠብቀን። በመናፍስቱ ዓለም ተፈሪ መሆን ከፈለጋችሁ ተገዙ። ተፈሪ የሚያደርገው እንደኔ ቆሞ መለፍለፍ አይደለም፣ ለእግዚአብሔር መገዛት። ከምን ጀምረን? ከልብ ጀምረን። ከዛስ ስጋችን። ይሄ አይገርማችሁ? ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ይሄ ከዛስ ጊዜ ለእግዚአብሔር time መመርመሪያ። ዳንኤል በቀን ሶስት ጊዜ እየተዘረረ በፊቱ ይመረመር ነበር። እንዴት አድርጎ ይብላው አንበሳ ይሄን ሰውዬ? የተመረመረ ነው። ማተም አለበት ላዩ ላይ ይለፍ አለው። እንደዚህ አይነት ፈተና፣ እንደዚህ አይነት የተራቡ አናብስት ጉድጓድ ውስጥ ተጥሎ አለመበላት ከየት መጣ ካልከኝ ተመርምሯል። የተመረመረ አንበሳ አይበላም ታውቃላችሁ። ማሸነፍ ከፈለጋችሁ ተገዙ፣ ለእግዚአብሔር ተገዙ። ከዛ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ዲያብሎስ የለም አይልም፣ አለ።
በምን እንቃወመው? በመታዘዝ፣ በመኖር፣ እምቢ በማለት ተቃውሟችን ነው። Attention በመከልከል ሲያጨበጭብ ነው ንቀ ነው። በመጨረሻ ሂድ ከዚህ ብለህ ነው። በማሰብ በኢየሱስ ክርስቶስ። አንድ ትልቅ አገልጋይ አሁን ወደ ጌታ ሄደዋል ኢትዮጵያ ውስጥ። በጣም ይገርሙኝ ነበር። እየሰበኩ አንተ ሲሉት ነው መንፈሱ ይጮህ የነበረው። ይገርመኛል። ልምጣ ሲሉት ይጮሃል። አትረብሽ ይሉታል። ይሄ ነው accent ኣቸው። እኔ ጨምሬ አይደለም። እና ይገርመኛል። ሰብኬ እስኪጨርስ ዝም በል ብያለሁ፣ ዝም ይላል። አጋንንት እኮ ፊት ከሰጠነው እኮ ያለችንን ሰዓት ጥርግርግ አድርጎ እንደሚወስድ ታውቃላችሁ። አሻንጉሊት ነው የሚያደርገን። በዛ በዚህ በዛ በዚህ ሮጦ ይሄ ሁሉ ሰው እንደዚህ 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 እያለ ቆይቶ ወደ ቤት ሲሄድ ፓናዶል ይዛ የሚባባል ያደርገዋል። እንደዚህ እኮ ነው ስራው። እንደዚህ እኮ ነው አንዱ ስራው እኮ ይሄ ነው። ስትራቴጂው እኮ ይሄ ነው። Time ኣችንን ቅርጥፍ፣ time ኡ የእግዚአብሔር ነው። ልናመልክበት፣ ቅዱስ ቃሉን ልንማርበት፣ ልንጸልይበት፣ ልንታነጽበት የሚገባውን ሰዓት ይዞት በቃ ደግሞ በዚህ ላይ የሰለጠኑ ሰዎች አሉ። ማን አንተ ሰፈር የት ነው? ስንት ቀበሌ ነህ? ስንት ናችሁ? ምናምን ሲሉት እኛ እንሰማ እንሰማ እንሰማና ባዶ ሆኖ ጭንቅላትህ ጩ ይልብሃል። ከዛ ማታ ራሱ ይመጣል አንተ ቤት ራሱ ምክንያቱም 42 ሚሊዮን መናፍስቶች ናቸው ተብሏል። 42 ሚሊዮን ብዙ ሰው እኮ ተበልቷል። በዚህ ይሄን የለመዱ ሰዎች እኮ አሉ ታውቃላችሁ። Church መጥተው የእግዚአብሔርን ቃል መስማት ማይችሉ ድም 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 ነው የሚወዱት ይሄን ብቻ ነው። ሌላ ነገርም በእውነት ነው ማወራላችሁ፣ ምንም አይችሉ። ህይወታቸው እኮ የተጠለበ ነው፣ ተወስዷል እኮ። ስድስት girlfriend፣ ሶስት boyfriend ምናምን ኖሮ ላበላ እንደዚህ የሚባል የለም። ዲያብሎስን ከመቃወም በፊት ለእግዚአብሔር መገዛት ይቀድማል። የዛን ጊዜ በምልክት ቋንቋ ማሸነፍ እንችላለን። አጋንንት የለም አልኩ አላልኩ። የምንቃወመው ግን እምቢ በማለት ነው። ኢየሱስ የት ጋ ነው ሲጯጯህ ያገኛችሁት? ለምነውት ነው ጮሆ የሚወጡት። የዚህ ዓለም ገዢ እኔ ጋር ይመጣል አለ። መጣ አለ ገዢው ለፈተና ኢየሱስ ጋር ሲመጣ በእኔ ዘንድ አንዳች የለውም። እግር ማስቀመጫ ቦታ የለውም። ክፍል ሲፈልግ የለውም። ቦታ ሲፈልግ የለውም። ኢየሱስ ጋር ከሄደ አንተ ጋር ላይመጣ አይችልም። የሚመጣው ልብ ውስጥ ቦታ ካለ ትንሽ ሰፈር እዚች ገዚች ትንሽ ጫፍ። ሰይጣን ማለት ጅብ ማለት ነው። ይኸውልህ ጅብ ጭንቅላቱን የሆነ ቦታ የሚያስገባበት ካገኘ ቤትህን ያፈርሰዋል። እዚህ ጋር ነው ነገሩ ያለው አሉ። እቺ ብቻ ትንሽ እቺ ብቻ ላስገባ ነው፣ እቺ ብቻ ትደር ግባ ሶኪ ትንሽ ጠጋ ስትልለት ይገባና ሁሉንም ነገር ባናቱ ይተክለዋል። ይመጣል በእኔ ዘንድ አንዳች የለውም። ማሸነፍ ትፈልጋላችሁ? ልባችሁን አስመርምሩ። እግዚአብሔር በመከራችሁ ደስ ይበላችሁ። የእግዚአብሔርን ቃል ተጠሙ። ለእግዚአብሔር ቃል ቦታ ይኖራችሁ፣ ናፍቁት። ማንበብ የማትችሉ የሚያነቡ ሰዎችን አጠገባቸው ቁጭ አድርጉና አንብብልኝ በሉት። በሰዓት እከፍልሃለሁ፣ የሞባይል ካርድ ሞላልሃለሁ በሉ። ቁም ነገር ነው ማወራላችሁ። ሰይጣን በቃ በጣም advantage ኡ የኛ አለማወቅ ብቻ ነው። የክርስቲያኖች አለማወቅ ብቻ ነው advantage ኡ። ሌላ ምንም እድል የለውም። ማወቁ ምንም ቀኑን ነው የሚጠብቀው። ቀኑን ነው የሚጠብቀው። Already ኢየሱስ ግፍፍ አድርጎት ባዶውን አስቀርቶት። ምንድን ነው advantage ኡ ካልከኝ ያንተ አለማወቅ፣ ማንነትህን አለማወቅ፣ የተከፈለብህን አለማወቅ፣ አንተ ውስጥ ያለውን ኃይል አለማወቅ፣ እግዚአብሔር የሰጠህን አለማወቅ፣ በክርስቶስ ያገኘኸውን አለማወቅ፣ የትንሣኤውን ኃይል አለማወቅ፣ የኃይሉ ታላቅነት ምን ያህል እንደሆነ አለማወቅ፣ ስትራቴጂውን አለማወቅ፣ አሰላለፉን አለማወቅ፣ አደራረጉን አለማወቅ። ይሄንን ደግሞ ልናቅ የምንችለው ማንም ጎበዜ አይደለም የሚያስተምረን፣ ይኸው የእግዚአብሔር ቃል ይሄው ነው። ጌታ ቸር መሆኑን ቀምሳችሁ አይታችሁ ከሆነ ለመዳን እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ ነው። ይሄ ወተት ነው። የእግዚአብሔርን ቃል ተመኙ። ማሸነፍ ከፈለግን ይኸው ነው። መከራ አይቀርም። ለማሸነፍ ታዲያ ትጥቁ ይሄ ነው። ቃሉ፣ ምስጋና፣ ደስታ።
ልብን ለእግዚአብሔር አሳልፎ መስጠት፣ ሌላ ተከራይ አለማስገባት፣ ደባል ምናምን አይኖርም። እሱ ታውቃላችሁ፣ ደባል አይኖርም። ለዶቅያ ደባል ልታኖረው ስታስገባ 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 አሳስገስሱ ምዕራፍ 3 ራእይ ላይ ስታስገባ ስታስገባ እሱ ሲሮጥ ሲወጣ ቤተክርስቲያን ናት እኮ። ከዛ ወጣ እሱ። ከዛ በኋላ ቤቱን ቆለፈችና አሁን ሁሉ ነገር አለኝ ስትል አንቺ ደሃ፣ አንቺ ጎስቋላ፣ አንቺ እውር ባለጠጋ ነኝ ትያለሽ፣ ደሃ ምንም ነገር የለሽ፣ ምን ያለሁት የት ነኝ አለ። በውጪ ቆሜ አንኳኳለሁ። አያሳዝንም? ደባል አይቀመጥም። ብቻውን ህይወታችንን ይግዛ። እግዚአብሔር ይርዳን። እግዚአብሔር አሸናፊነቱን ያልብሳችሁ። አሁን ገብቷችኋል ጦርነቱ። አሁን ጦር ሜዳ ስንሄድ ገብቶናል። ጦር ሜዳ ለማሸነፍ ምንም ሊነገርኩ ሌላ ታሪክ የለውም። ይሄው እዚህ ውስጥ እንገባለን። እናመሰግን። ምስጋና በጣም የሚጠላው ነገር ነው። ለዚህ ነው መዝሙር 50 ላይ ሲናገር የመጨረሻ ጥቅሴ ነው። ምስጋናን የሚሰዋ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚህ ያለ ነው የሚለው። እግዚአብሔርን ስታመሰግኑ ማዳኑን ታያላችሁ። እስቲ አመሰግናለሁ በሉ። እንጸልያለን። ጌቶቻችን ዝቅ።